ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። እንግዲህ በርካታ የኢትዮጵያ ዜናዎችን በየዕለቱ እንዲደርሳችሁ ቻናላችንን like፣ share እና subscribe ብታደርጉ ትኩስ ትኩስ ወቅታዊና ሀገራዊ መረጃዎችን ታገኛላችሁ። ወደ ዛሬ ዕለቱ ዜና አልፋለሁ። በቅድሚያም ሰበር መረጃ። ዛሬ ረፋዱ ላይ በትግራይ ክልል ርዕሰ ከተማ መቀሌ ውስጥ የአየር ጥቃት መፈጸሙን የከተማዋ ነዋሪዎችና የቢቢሲ ዘጋቢ ከስፍራው ገልጿል። አውሮፕላን ድምጽ በተሰማበት ጊዜ በነዋሪዎች ዘንድ መደናገጥ ተፈጥሮ የነበረ ሲሆን በሰዎች ላይ ጉዳት አለመድረሱም ተገልጿል። የክልሉ ቴሌቪዥንም ሰኞ ህዳር 7 2013 ዓ.ም ረፋድ 4 ሰዓት ከ45 ላይ ጥቃቱ መፈጸሙን ያረጋገጠ ሲሆን የጥቃቱ ኢላማም በመቀለ ውስጥ በሚገኘው ቀዳማዊ ወያኔ ክፍለ ከተማ ውስጥ በሚገኘው እንዳ ጊዮርጊስ በተባለው አካባቢ መሆኑ ተገልጿል። ከ2 ሳምንት በፊት ገደማ በተቀሰቀሰው የፌዴራል መንግስቱ ሰራዊትና በትግራይ ልዩ ኃይል መካከል በተቀሰቀሰው ግጭት ውስጥ መንግስት በተመረጡ ወታደራዊ ኢላማዎች ላይ የአየር ጥቃት እንደሚፈጽም አሳውቆ ነበር። እስካሁን በተደረጉ የአየር ድብደባዎች የወታደራዊ አቅርቦቶች ማዕከላት ጥቃት እንደተፈጸመባቸው የተገለጸ ሲሆን ከገለልተኛ ወገን ማረጋገጥ ባይቻልም የክልሉ ባለስልጣናት አንድ አውሮፕላን መትተው እንደጣሉ መግለጻቸው ይታወሳል። በፌዴራል መንግስቱና ትግራይን የሚያስተዳድረው ገዢ ፓርቲ መካከል ለወራት የዘለቀው ውዝግብ በክልሉ በሚገኘው ሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ ወደ ወታደራዊ ግጭት መሻገሩ ይታወሳል። በዚህ ግጭት በምድርና በአየር በሚደረገው ዘመቻ ባሻገር የትግራይ ኃይሎች ባለፈው አርብ ቅዳሜ በሰሜን ኢትዮጵያ በሚገኙት ባህር ዳርና ጎንደር ከተሞች እንዲሁም ጎረቤት ሀገር ኤርትራ መዲና ያሉትን የአየር ማረፊያዎች ኢላማ ያደረጉ የሮኬት ጥቃቶች መፈጸማቸውን አረጋግጠዋል። እስካሁን በተለያዩ አካባቢዎች ጦርነቶች እየተካሄዱ ሲሆን በትግራይ ክልል ውስጥ በሚገኙ የግንኙነት መስመሮች በመቋረጣቸው የደረሰውን ጉዳት በተመለከተ አስተማማኝ መረጃ ለማግኘት አዳጋች ሆኗል። መንግስት በትግራይ ክልል የሰብአዊ እርዳታ ማድረስ የሚቻልበትን ሁኔታ እንዲያመቻች ተጠየቀ። መንግስት በትግራይ ክልል የሰብአዊ አገልግሎቶች ለማቅረብ እንዲቻል የመሰረተ ልማትና የማህበራዊ አገልግሎቶችን ክፍት እንዲያደርግ የተባበሩት መንግስታት ድርጅት ተመድ የሰብአዊ እርዳታ ማስተባበሪያ ተቋም አመራሮች ጠየቁ። የተቋሙ ኃላፊዎች ጥያቄዎቹን ያቀረቡት ባለፈው አርብ ህዳር 4 ቀን 2013 ዓ.ም ምሽት ላይ የውጭ ጉዳይ ሚኒስትር ሆነው ሰሞኑን የተሾሙትን አቶ ደመቀ መኮንንን ለመተዋወቅ በሸራተን አዲስ በተዘጋጀው ፕሮግራም ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ በአዲስ አበባ ከሚገኙ ዲፕሎማቶች ጋር ለመተዋወቅ አርብ ምሽት በተዘጋጀው መድረክ ላይ ነው። ከምክትል የውጭ ጉዳይ ሚኒስትሩ አቶ ሬድዋን ሁሴንና ሌሎች ባልደረቦቻቸው ጋር የተገኙ ሲሆን በወቅቱም ከትውውቁ ባሻገር በወቅታዊ ሁኔታ ላይ ለዲፕሎማቶቹ ገለጻ ተደርጓል። በወቅቱ ጥያቄ ያቀረቡ የተመድ ሰብአዊ እርዳታ አስተባባሪዎች ለትግራይ ክልል የሰብአዊ እርዳታ ማድረስ እንዲቻል መንግስት የአገልግሎት መስጫ መሰረተ ልማቶችን ክፍት እንዲያደርግላቸው ጠይቀዋል። የመንገድ፣ የስልክ፣ የባንክ፣ የውሃ አገልግሎቶችን ለችግር ለተጋለጡ የክልሉ ነዋሪዎች ክፍት እንዲያደርግ ሲሉ ጥሪያቸውን አቅርበዋል። በትግራይ ክልል ከ800 በላይ የሆኑ ሰብአዊ እርዳታ አስተባባሪ ሰራተኞች ቢኖሩም አገልግሎት በመቋረጡ የተነሳ ግንኙነት ማድረግ እንዳልተቻለ፣ አስፈላጊ የሰብአዊ እርዳታ ፍላጎቶችን ለይቶ ማወቅና ተደራሽ ማድረግ እንዳልተቻለም ገልጸዋል። ከዚህ በተጨማሪም በአካባቢዋ የሰብአዊ እርዳታ ተግባራትን ለማከናወን መንግስት ደህንነታቸውን ለማረጋገጥ እንዳለበት በማንሳትም ጠይቀዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ለዲፕሎማቶቹ በሰጡት ምላሽ ለዜጎች ሰብአዊ እርዳታ ማድረግ መንግስት ቅድሚያ የሚሰጠው ብቻ ሳይሆን ኃላፊነቱ መሆኑን ገልጸዋል። የተጀመረው የህግ ማስከበር ዘመቻን በአጭር ጊዜ ውስጥ በታቀደው መሰረት እንደሚጠናቀቅ አቶ ደመቀ ገልጸዋል። የፌዴራል መንግስት እያደረገ ባለው የህግ ማስከበር ዘመቻ ሰላም ወዳድ የትግራይ ነዋሪዎች የሚጎዱበት ምክንያት እንደሌለም ተናግረዋል። ዲፕሎማቶቹ ከጦር አማራጭ ይልቅ ውይይትን በመፍትሄነት መንግስት ቢከተል የተሻለ መሆኑን በመጥቀስ ላቀረቡት ጥያቄም አቶ ደመቀ የህግ ማስከበር ዘመቻው ከተጠናቀቀ በኋላ ውይይት ሊደረግ የሚችል መሆኑን ጠቅሰዋል። የጤና ባለሙያዎች ለመከላከያ ሰራዊት የሕክምና ድጋፍ ለመስጠት ወደ ክልል ተሸኙ። በኢፌዴሪ መከላከያ ሰራዊት የሕክምና ድጋፍ ለመስጠት ወደ ግንባር ለሚያመሩ የሕክምና ባለሙያዎች በአዲስ አበባ ከተማ አስተዳደር አሸኛኘት ተደርጎላቸዋል። በአሸኛኘት ስነስርዓቱ ላይ የከተማዋ ምክትል ከንቲባ ወይዘሮ አዳነች አቤቤ፣ የከተማዋ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላን ጨምሮ በርካታ የስራ ኃላፊዎች ተገኝተዋል። ምክትል ከንቲባ አዳነች አቤቤ ሐኪሞች ለመከላከያ ኃይላችን ሙያዊ ድጋፍ ለማድረግ በመወሰናቸው አመስግነው ለሕክምና ባለሙያዎችም ሆነ መከላከያ ሰራዊቱ አስፈላጊው ድጋፍ ሁሉ እንደሚደረግላቸው ገልጸዋል። የጤና ባለሙያዎቹ ወደ 1.7 ሚሊዮን ብር የሚገመት የሕክምና ግብዓት ከአዲስ አበባ አስተዳደር ተረክበዋል። የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በዚህ ወቅት የጤና ባለሙያዎች የመከላከያ ሰራዊቱን ለማገልገል እድል በማግኘታችሁ እንኳን ደስ አላችሁ ብለዋቸዋል። የሕክምና ድጋፍ ለመስጠት የሚሄዱት ባለሙያዎች 10 ስፔሻሊስት ዶክተር፣ 24 ነርሶች፣ አንድ ማደንዘዣ የሚሰጥ ስፔሻሊስት ዶክተርን ጨምሮ 48 የሕክምና ባለሙያዎች መሆናቸውን በሁለት ዙር የሚሄዱ መሆኑን ተገልጿል።
ተመልካቾቻችን፣ ዜናዎቻችን አሁንም ቀጥለዋል። በቤኒሻንጉል ጉሙዝ ድባጤ ወረዳ ባገረሸው ጥቃት ሶስት ሰዎች ቆሰሉ። በቤኒሻንጉል ጉሙዝ ክልል በመተከል ዞን ድባጤ ከተማ ዛሬ ረፋዱን በታጣቂዎች በተከፈተ ተኩስ ሶስት ሰዎች መቁሰላቸውን የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታወቀ። በጽህፈት ቤቱ የሚዲያ ልማት ባለሙያ የሆኑት አቶ ጥላሁን የዋሳ ለኢትዮጵያ ኢንሳይደር እንደተናገሩት በከተማይቱ አንቶክ በተባለ ቀበሌ ተኩስ እሩምታ መሰማት የጀመረው ዛሬ ከሰኞ ከረፋዱ 5 ሰዓት ገደማ ጀምሮ ነው። በተኩሱ የቆሰሉ ሶስት ሰዎች ወደ ድባጤ ከተማ ጤና ጣቢያ መወሰዳቸውን የሚገልጹት ባለሙያው የመሳሪያ ድምፅ አለ፣ አሁንም ቢሆን በህዝቡ ውስጥ የተረጋጋ መንፈስ አይታይም ሲሉ ለአካባቢው ስላለ ሁኔታ አስረድተዋል። ባለሙያው በተኩሱን የከፈቱት ታጥቀው የገቡ ጸረ ሰላም ኃይሎች ናቸውም ብለዋል። የመከላከያ ሰራዊት ተጨማሪ አካባቢዎችን ከህወሓት ነፃ ማውጣቱን ዛሬ አውጇል። የመከላከያ ሰራዊትና የአማራ ልዩ ኃይል በጋራ በመሆን ተጨማሪ አካባቢዎችን ከህወሓት ነፃ አውጥተናል ብለዋል። ጣፋ፣ ታኤ፣ በርተካላይ፣ ኩኩፍቱ፣ ቀርፋሌ፣ አርጀሌ፣ በርገቤና ስንደዶ በርና ግራሳኮ ከተሞች ናቸው ሙሉ በሙሉ ከህወሓት ነፃ ወጥተዋል የተባለው። በደቡብ እዝ የሰው ሀብትና ሚዲያ አስተባባሪ ኮሎኔል ጸጋዬ ደጀኔ እንደገለጹት በተደረገው ህግ የማስከበር ስራ አካባቢያችን መቆጣጠር መቻሉን ገልጸዋል። መከላከያና የአማራ ልዩ ኃይል በጋራ እያከናወኑት ያለው የማጥቃት እርምጃ እየተሳካ መሆኑንም ተናግረዋል። ሰራዊቱ በተቆጣጠሯቸው ስፍራዎች ላይ ነዋሪዎችም ተንጠባጥበው የቀሩ ቡድኖችን ለማጋለጥ ድጋፍ በማድረግ ላይ መሆናቸውን ገልጸዋል። በህግ ማስከበር ስርዓቱ 230 ክላሽ፣ ከ1000 በላይ ቦምብ፣ መትረየስን ጨምሮ የተለያዩ ተኳሽ መሳሪያዎች መያዛቸውንም ኮሎኔሉ ተናግረዋል። ሰራዊቱና በአማራ ልዩ ኃይል የተያዙት ቦታዎች ወሳኝ ስትራቴጂያዊ አካባቢዎች ናቸው ያሉት ሲሆን ህወሓት የመጨረሻው እንደሆነም የሚያሳይ ነው ብለዋል። እስካሁን የተጠቀምነው ጥቂት ኃይላችን ነው ያሉት ኮሎኔሉ ይህንን ቡድን እንቅስቃሴ ለአንዴና ለመጨረሻ ጊዜ ለማጠናቀቅ በሙሉ ኃይላችን ዝግጁ እንደሆኑ ገልጸዋል። ከአላማጣ አካባቢ የህወሓት ቡድን አፍኖ የወሰዳቸው ከ10,000 በላይ ወጣቶች ጉዳት ሳይደርስባቸው ነፃ መውጣታቸውንም እንዲሁ አያይዘው ገልጸዋል። አዲስ አበባ እዚህም እዛም ዛሬ እሳት ሲነድባት ውሏል። መሀል ፒያሳ ላይ ደጎል አደባባይ ስር ፈንጂ ተቀብሮ መገኘቱንና መምከኑን ነዋሪዎቹ ገልጸዋል። የአዲስ አበባ ፒያሳ ነዋሪዎችና የፌዴራል ፖሊስ ፈንጂ አምካኝ ፈንጂውን እንዳመከኑትም ታውቋል። ህብረተሰቡ አካባቢው እንዲቃኝና ራሱ እንዲጠብቅም መልእክታቸውን አስተላልፈዋል። በሌላ ዜና በአዲስ አበባ ከተማ ቦሌ ኤድናሞል አካባቢ ከባድ የእሳት አደጋም ደርሶ ነበረ። አደጋው የደረሰው ኤድናሞል አካባቢ ቦሎ መሰናዶ ትምህርት ቤት ፊት ለፊት የሚገኝ አንድ የቻይና ኮንስትራክሽን ድርጅት መጋዘን ላይ መሆኑም ተገልጿል። እሳቱን ለማጥፋት እንግዲህ የተለያዩ እንቅስቃሴዎችም ተደርጎ ነበረ። በሌላ እንዲሁ ተያያዥ ዜና ደግሞ በአዲስ አበባ ዘውዲቱ ሆስፒታል አካባቢ የእሳት አደጋ ተከስቶ ነበር። አደጋው ከሸራተን ወደ አምባሳደር በሚወስደው መንገድ ጫፍ ላይ በሚገኘው አደባባይ አጠገብ የሚገኝ ካፌ ላይ መነሳቱን የተነገረው የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን ሰራተኞች ወደ ስፍራው አቅንተዋል። እሳት አደጋው መንስኤና አጠቃላይ ዝርዝር መረጃዎች እንዲሁ በተከታይ እንደደረሰን የምናቀርብ ይሆናል። ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነበርኩ ከአዲስ አበባ። እነዚህን ዕለታዊ ዜናዎች ያደረስኳችሁ። እንግዲህ ቻናላችንን subscribe፣ like እና share በማድረግ ቤተሰብ ብትሆኑን ደግሞ በርካታ አዳዲስ መረጃዎችን ታገኛላችሁ። መልካም ጊዜ።